የኑሮ ውድነት መባባስ መሰረታዊ ምክንያት ተብለው የሚጠቀሱ ምክንያቶች አሉ። አንደኛው ምርትና ምርታማነት ከጊዜ ጊዜ መሻሻል ያለው ቢሆንም በሚፈለገው ደረጃ አለማደግ ነው። የግብርናም የኢንዱስትሪ ምርታማነት በሚፈለገው ደረጃ አለማደጉ ለገበያው ወይም ደግሞ ለዋጋ ንረቱ እንደመነሻ ይወሰዳል። ሌላኛው ክልላችን በተለይ በተራዘመ ጦርነት ውስጥ የነበረ መሆኑ ነው። ቀደም ሲል በሰሜን ጦርነት ረዘም ያለ ግጭትና ጦርነት ውስጥ ነው የነበረው። አሁን ደግሞ በክልል ውስጥ ባለ ጦርነት ምክንያት ተመሳሳይ በተለይ ደግሞ ያሁኑ የምርት ዝውውርንና የሰዎች እንቅስቃሴን የሚገታ በመሆኑ በኑሮ ውድነት ላይ ከፍተኛ አስተዋጽኦ አለው ማለት ይቻላል ማለት ነው። ሶስተኛው ነገር በዓለም አቀፍ ደረጃ ከፍተኛ አምራች የሚባሉ ሀገራት በእርስ በርስ ጦርነት ውስጥ መሆናቸው፣ አህጉራችን አፍሪካም ስናይ ብዙ ሀገራት በተመሳሳይ በግጭት ውስጥ መኖር፣ ቀጠናውም ልክ እንደ ሱዳን ያሉ ሀገራትም ጭምር በጦርነት ውስጥ መገኘትና ቅድም እንዳነሳሁት በሀገራችን ውስጥ ያለው የሰላም እጦት፣ በክልላችን ውስጥ ያለው የጸጥታ መደፍረስ የሰዎችንና የምርት ዝውውርን እየገታ በመገኘቱ ለኑሮ ውድነት እንደ ምክንያት ተደርጎ ይወሰዳል ማለት ነው። በምርቶችና በሸቀጦች ላይ ዋጋ በሚጨምሩ የንግዱ ማህበረሰብ ላይ አስተዳደራዊና ሕጋዊ እርምጃ መውሰድ ነው። ስለዚህ ትክክል እንዳልሆነ እያስረዳን፣ ከማክሮ ኢኮኖሚ ማሻሻያው በፊት በነበረው ዋጋ ብቻ መሸጥ እንዳለባቸው እያስረዳን፣ ዋጋ በጨመሩት ላይ ደግሞ ምንም አይነት አሳማኝ ምክንያት እንደሌለ እየገለጽን እርምጃ እንወስዳለን ማለት ነው። እስከዚህ በመጣንበት ሂደት በክልሉ ወደ 6000 የሚጠጋ የንግድ ማህበረሰብ ላይ አስተዳደራዊና ሕጋዊ እርምጃ ወስደናል ማለት ነው። ስለዚህ ይህ ስራ ደግሞ ቀጣይም ተጠናክሮ የሚቀጥል ነው። ችግሩን በዘላቂነት ለመፍታት የሚያስችሉ ስራዎች እየሰራን ነው። አምራቾች ፊት ለፊት አግኝቶ በማወያየት፣ ምርት ያለበትን ቦታ በመለየት እና እጥረቱ ወደሚታይበት ቦታ ተገቢ የገበያ ትስስር በመፍጠር ወደ ገበያው ተጨማሪ ምርት እንዲመጣ የማድረግ ስራ እየሰራን ነው። አንዱ የምንከተለው አቅጣጫ ይሄ ነው። ሁለተኛው ችግሩን በዘላቂነት ለመፍታት የሚያስችል ምርትና ምርታማነትን መጨመር እና በገበያው ላይ በቂ ምርት ወይም ደግሞ ገበያውን የሚያጠግብ ምርት እንዲገባ ማድረግ ሁለተኛው አቅጣጫ ነው። ሶስተኛው አቅጣጫ ምርትም እያለ ጭምር በምርት ላይ ዋጋ በሚጨምሩት ላይ ሕጋዊና አስተዳደራዊ እርምጃ ጠበቅ አድርጎ መውሰድ ነው። ለዚህ ደግሞ ቢሮው ይህንን የሚከታተል ግብረ ኃይል አለ፣ የቴክኒክ ኮሚቴ አለ፣ የህገወጥ ንግድ እና የአጥፊ ነጋዴዎችን የሚቆጣጠር ግብረ ኃይል አለ። ስለዚህ በየደረጃው ከክልሉ ጀምሮ የራሱ እቅድ ተዘጋጅቶለት በቂ ጊዜ ተሰጥቶት ውይይት ተደርጎ ወደ ስራ ተገብቷል። ይህንን የጀመርነውን ህጋዊና አስተዳደራዊ እርምጃ አጠናክረን የመቀጠል እና አጥፊዎችን የማስተማር ወደ ትክክለኛው የገበያ ስርዓት የምንሰራ ነው የሚሆነው ማለት ነው። የማስተላልፈው መልእክት በዚህ አጋጣሚ የማክሮ ኢኮኖሚ ማሻሻያውን በተዛባ መንገድ የተረዱ ማንኛውም የህብረተሰብ ክፍል ትክክል እንዳልሆነ ነው። ለምሳሌ የማክሮ ኢኮኖሚ ማሻሻያው በግብርና ምርቶች፣ በኢንዱስትሪ ምርቶች፣ በሀገር ውስጥ የሚመረቱት ብቻ አይደለም፣ ከውጭ የገቡትም እንኳ ቢሆን ከማሻሻያው በፊት 2 ወር፣ 3 ወር እና 6 ወር ቆይት ቀድሞ የገቡ ምርቶች ናቸው። ስለዚህ በየትኛውም ደረጃ በማንኛውም አይነት ምርት ዋጋ መጨመር ተገቢ አይደለም የሚል መልእክት ነው ያለኝ። ስለዚህ ይህንን የሚያደርጉ ነጋዴዎች ከድርጊታቸው መቆጠብ እና መስተካከል እና ደንበኛቸው የሆነውን ሸማቹን በተገቢ ሁኔታ ማገልገል ይጠበቅባቸዋል የሚል መልእክት አለኝ። ከሸማቹ ማህበረሰብ አኳያ ያልተገባ እና ትክክል ያልሆነ ወሬን ወደ ጎን በመተው ለመንግስት ተባባሪ መሆን ይጠበቅበታል። ለምሳሌ ምርት ከገበያ ሊጠፋ ነው፣ ከዚህ ጊዜ ጀምሮ እስከዚህ መንገድ ሊዘጋ ይችላል፣ በዚህ ምክንያት ምርት ሊጨምር ይችላል በሚሉ እና ምርታቸው እንዲሸጥ እና ሌላም ተልዕኮ ያላቸው አካላት ተባባሪ ሳይሆን አጥፊዎችን ከመንግስት ጎን ሆኖ በመጠቆም ትክክለኛ እርምጃ እንዲወሰድባቸው ማገዝ ይጠበቅበታል። በሌላ በኩል መንግስት ከየትኛውም የሀገሪቱ አካባቢ ምርት ለማቅረብ ዝግጅት እንዳለው ከፌዴራል መንግስት ጀምሮ ዘይት፣ ስኳር ጭምር ከዚህ ቀደም ይቀርብ በነበረበት ሁኔታ ለማቅረብ ዝግጅት እንዳለው አውቀው የተረጋጋ ግብይት እንዲፈጽሙ ማድረግ አለባቸው፣ ሸማቾቹ ማለት ነው። የህግ አካላት ደግሞ ከመቼውም ጊዜ በተለየ አጥፊዎች ላይ ቆረጥ ያለ አስተማሪ የሆነ ለማህበረሰቡም ጭምር አመኔታን የሚያሳድር ቅጣት እያሳረፉ መሄድ አለባቸው እና ሁሉም ባለድርሻ አካል ይህንን በማስተካከል በኩል የሚናውን ሊወጣ ይገባል።